ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይህ 19ኛው ቪዲዮአችን ነው። ከዚህ በፊት እንደምናደርገው የድሮውን ፕሮግራማችንን እናስነሳና ከዚህ በፊት አንድ ባዶ tab create አድርገን ነበረ። ያንን tab አንድ የሆነ content እንዲኖረው ለማድረግ እንሞክራለን። ከዚህ በፊት ከሰራናቸው ጋር አንዳንድ ነገሮች ማድረግ አለብን። እዚህ ጋር ታስታውሱ እንደሆነ ሁለት relative layout ኦች አንድ ትልቅ layout ላይ ከላይ tab menu ወይም ደግሞ tab layout ን አስገብተናል። አሁን እዚህ tab ኣችን ላይ others ብለን ሶስተኛ ያስገባነው አለ። እዚህ ሶስተኛው ላይ በተቻለ መጠን አዲስ screen እንዲያወጣ ስለምንፈልግ አንድ layout እዚህ እናስገባለን ማለት ነው። አንድ layout create እናድርግ። እንዴት ነው? ሄደን XML ኡ ጋር እንሄዳለን። XML ኡ ጋር ሄደን እዚህ relative layout ውስጥ አንድ ሌላ relative layout create እናደርጋለን። Relative layout create በምናደርግበት ጊዜ width ኡ ምን ያክል ይሆናል ሲለኝ match parent ኡን ከጥግ እስከ ጥግ፣ height ኡ ግን wrap እንዲያደርግ ማድረግ እንችላለን። ይህንን close ካደረግኩኝ በኋላ ከዚህ በፊት እንደምናውቀው ID create አደርጋለሁ እና ID ውን ደግሞ ለምሳሌ ያክል layout others እንዲል እናደርጋለን። አሁን ይሄ አዲሱ layout ኣችን ነው ማለት ነው። አሁን ወደ ዲዛይን ብንሄድ አሁን create አደረግን layout ኡን። አሁን ከዚህ በፊት እንደምናደርገው እነኝህን hide እናደርጋቸውና ይሄ ብቻ እንዲታይ እናደርጋለን። Personal data ን attribute ጋር ሄደን visibility ው ላይ hide እንዲያደርግና እዚህ ውስጥ አንዳንድ ነገሮች እስቲ create እናድርግ። አንድ ከዚህ በፊት እንደምናውቀው አንድ text center አድርገን እናስገባ። ይሄ ከላይ የምናስገባው ይሆናል። ከዚህ text በተጨማሪ ደግሞ አንድ title እናስገባለን። እሱንም የምንፈልገው ነው። አንድ date type edit text አስገባለሁ። አሁን edit text የሚባለው ብዙ ጊዜ data የምናስገባበት ነው። ከዚህ ውስጥ ብዙ አይነት አለ። ከዚህ በፊት number ን ተጠቅመናል ወይም ደግሞ plain text ን ተጠቅመናል። ግን አሁን ዛሬ date ን እጠቀማለሁ። የ date ም እንዲኖረኝ አደርጋለሁ። እነኚህ ሁሉ አሁን ሶስቱን ደረደርኳቸው። ከዚህ በተጨማሪ ደግሞ button እንዲኖረኝ ግን button ኤ ግን image view እንዲሆን ወይም ደግሞ image button እንዲሆን አደርጋለሁ። ምንድነው? ስዕል እንዲኖረው ግን button ሆኖ ስዕል እንዲኖረው አደርጋለሁ። አሁን በተቻለ መጠን default ኡን ከዚህ በፊት እንደምናደርገው ምን ይሁን የሚለውን ማድረግ እንችላለን። ለምሳሌ ያክል ከዚህ በፊት የነበሩ ስዕሎች እዚህ አሉ። Launcher ይሁን ግድ የለም፣ በኋላ እንቀይረዋለን ብለን እንገምት። አሁን ስለዚህ አንድ text ከላይ እንፈልጋለን። ከሱ ስር ከበስተቀኝ በኩል አንድ ገላጭ ነገር እናደርጋለን። ከዛ date type input box ወይም ደግሞ edit text እናስገባለን። Button ም እንዲኖረን እንፈልጋለን። ምናልባት ብዙዎቹን በ attribute ብንሰራቸው ቆንጆ ነው። እዚህ ID ውን text view title others ልበለው፣ others ልበለው። ይሄ ሁለተኛው text ደግሞ text view birth date ልበለው። ይሄኛው edit text ደግሞ የ edit text ኡ birth date ይሁንልን። Button ኡ ደግሞ image button birth date ብለን define አደረግነው። አሁን ሁሉንም ስማቸውን ለማውጣት ሞክረናል። እዚህ ግን ማ ከምን ስር ይሆናል የሚለውን የግዴታ Define ማድረግ አለብን። ይህን define የምናደርገው እዚህ ሄደን ነው። ይሄ relative layout ነው። በነገራችን ላይ ይህንን relative layout ከ tab ኡ በታች ማድረግ አለብን። ከዚህ በፊት የነበረን relative layout አለ እና ከዚህ በፊት የነበረን relative layout ከ tab ኡ ስር ነው እንዲሆን የፈቀድነው። ይሄም ከ tab ኡ ስር እንዲሆን የግዴታ define ማድረግ አለብን። ይሄ አንደኛውና ዋናው ነው። ምክንያቱም tab ኡ ከሁሉም በላይ መሆን አለበት ብለን ስለገመትን ነው። አሁን text gravity ውን define ማድረግ እንችላለን። Gravity ው center እንዲሆን፣ text ኡን center እንዲያደርገው ይሄ title ኡ ነው። Title ኡንም define ማድረግ እንችላለን። ለምሳሌ ያክል other information ብለን define ማድረግ እንችላለን። ከዛ በኋላ ይሄኛው text view birthday ብሎ እንዲወጣ፣ birth date ብሎ እንዲወጣ እንፈልጋለን። ይሄ ደግሞ መሆን የምንፈልገው below title እንዲሆን ነው። ስለዚህ layout below ID ወስደን ከዛ ይሄኛውን define ብናደርግለት ምን ማለት ነው? Below title አድርገው ማለት ነው። ይሄ below title ለማን መሆን አለበት? ለ edit text ኡም እንዲሆን አብረን እናስገባለን። ይህ ብቻ ሳይሆን edit text ኡ ደግሞ ከበስተቀኝ እንዲሆን እንፈልጋለን። ከዚህኛው text በስተቀኝ። ስለዚህ right to the right of ID ከበስተቀኝ፣ ከዚህኛው ከበስተቀኝ እንዲሆን እናደርጋለን። ይሄ ብቻ ሳይሆን አሁንም እዚህ ላይ button፣ image button ያስገባነው አለ። Image button ኑን በተቻለ መጠን ከ edit text ኡ በስተቀኝ እንዲሆን፣ እንደገና ደግሞ ከ title ኡ በታች እንዲሆን ማድረግ አለብን። እዚህ ከ title ኡ በታች የሚለውን እንዳለ እንጠቀምበታለን። ግን ከ edit text birth date ኡ በስተቀኝ በኩል እንዲሆን እናደርጋለን። ምናልባት እዚህ ላይ width ኡን እና height ኡን define ማድረግ አለብን። ይህንን ለማሳነስ እንሞክር። 30 በ30 point እናድርገውና አሳንሰን ለማየት እንሞክር። አሁን ስዕላችን በጣም አንሶ 30 በ30 እንዲሆን አደረግን ማለት ነው። አሁን በተቻለ መጠን arrangement ኣችን አስተካክለናል። ከ tab በታች ሆኗል። እንደገና ደግሞ title ኣችን center ሆኖ automatically የምንፈልገውን አመጣን ማለት ነው። አሁን እንደምታዩት ይሄኛው በእርግጥ center አልሆነልንም። እሱን center ማድረግ አለብን። አሁን አርዕስታችን center አልሆነልንም። ስለዚህ የግዴታ gravity ያለውን መቀየር መቻል አለብን። Gravity ከምንል center horizontal፣ center horizontal የሚለውን true ብናደርግ ይሻላል። ይሄ ብዙም affect አላደረገም እና ይሄ center ያደርግልናል አርዕስታችን። አሁን other information የሚለው center ሆኖልናል ማለት ነው። ይሄ አርዕስታችን other information center ሆኖልናል ማለት ነው። ይሄኛው አንደኛው ነው። ምናልባት ትንሽ ልዩነት እንዲኖር እዚህ background ኡን color ኡን መቀየር እንችላለን። እዚህ ጋር background color ኡን background ብለን ከዚህ በፊት እንደምናውቀው color ኡን ማስገባት እንችላለን። መሰላል ምልክት 000000 ብናደርግ ጥቁር ይመጣልናል። ከጥቁር ውስጥ እኛ የምንፈልገውን automatically create ማድረግ እንችላለን። ከዚህ ውስጥ ለምሳሌ ያክል ይህንን ወይም ይህንን ቢመስልልኝ ትንሽ ልዩነት እንዲኖረው እና ማየት እንድንችል ለማድረግ ያክል ነው። ስለዚህ አሁን background ኣችን ለየት ያለ ይሆናል። አንዳንድ ተጨማሪ ነገሮችን አብረን እናያለን። መጀመሪያ ይህንን picture እንዴት እንቀይራለን የሚለውን አብረን ማየት ይኖርብናል። ለዚህ picture image ኡ ላይ source ተብሎ የተዘጋጀው የ image source ኡ src ከዚህ ያመጣነው ነው። ስለዚህ እኛ በተቻለ መጠን የራሳችን የሆነ define ማድረግ እንችላለን። ከዚህ በፊት ስለ image ስናይ ብዙዎቹን drawable ውስጥ ነው የምናስገባቸው። ከዚህ በፊት ያሉት image ኦቻችን አሉ። እዚህ እስቲ አንድ ለዚህ ልንጠቀምበት የምንችል አንድ drawable የሆነ ነገር እናምጣ። ከዚህ በፊት vector asset እና vector image asset የሚል አለ። እስኪ ከ vector ኦቹ አንድ vector እንውሰድና ለዚህ ሊያገለግል ይችላል ብለን የምንለውን አንድ vector እንውሰድና ከዚህ አለ። እነኚህ vector ኦች already የተዘጋጁ ናቸው፣ ለ button ኦች የሚያገለግሉ ናቸው። እኔ ግን አንድ today የሚል አለ። ይህንን ልውሰደው ብዬ ልገመት እችላለሁ እና ይህንን ልጠቀምበት ካልኩኝ ይህንን ወደ drawable አስገባዋለሁ። ስሙም IC today back 24 dp የሚል አለ። እዚህ color ኡን መቀየር እችላለሁ። Color ኡን ለምሳሌ ያክል red ማድረግ እችላለሁ፣ ወይም ደግሞ blue ማድረግ እችላለሁ። ይሄ የራሴ ጉዳይ ነው። ለምሳሌ ያክል color ኡ በ red ቢሆን automatically red color ይሆናል። ይሄ default የተቀመጠልን vector ኦችን የመጠቀም ጉዳይ ነው። ይህንን 24 በ24 ነው ያልነው። ከፈለግን ሰፋ ማድረግ እንችላለን። ለምሳሌ ያክል እዛው define እንዳደረግነው 30 በ30 ማድረግ እችላለሁ። ስለዚህ ወደሚቀጥለው በሚሄድበት ጊዜ ይህንን file በ drawable ስር create ያደርግልኛል። ይህንን automatically ልቀበል ነው ማለት ነው። አሁን ይህንን በምናይበት ጊዜ ያልነው ፋይል ይኸው created ሆነ። ይህንን ፋይል የት ልንጠቀምበት ነው? እዚህ button ኣችን ላይ እንደ source ኣችን ልንጠቀምበት ነው። ስለዚህ right click አድርገን እዚህ በምንሄድበት ጊዜ ያለው አሁን mipmap ውስጥ ሳይሆን drawable ውስጥ ነው ያለው። Drawable/IC24 ነው። አሁን የድሮውን ቀየር ነው ማለት ነው እና source component ኡን በሌላ ቀየር ነው ማለት ነው። አሁን ስዕላችን automatically መቀየር መቻል አለበት። አሁን ተቀየረ። 30 በ30 ያደረግነውም automatically መጣ። ስለዚህ ስዕላችን ተቀይሯል ማለት ነው። Button ኣችን መጥቷል። ግን እዚህ ጋር የሆነ error ያሳየኛል። Error ኡን fix ለማድረግ ወደ XML ፋይሉ ጋር እሄዳለሁ። አዎ፣ እዚህ app ስላለ ነው እና Android source define የምናደርግበትን አብረን እናያለን። ይሄኛው መጥፋት አለበት፣ ምክንያቱም ያኛው በሌላ ጊዜ የምንጠቀምበት ነው። አሁን ችግር የለበትም፣ solved ሆኗል። እስቲ ከዚህ በፊት የሰራነውን Java ፕሮግራማችን ውስጥ ሄደን አንዳንድ ነገር ማድረግ ይኖርብናል። እንደ ባለፈው relative layout የሚባል variable ኦች define ሆነን ነበረ። ስለዚህ አንድ ሌላ variable አሁን other layout የሚል አንድ define እናድርግ እና ይህንን define በምናደርግበት ጊዜ ከዚህ በፊት እንደምናደርገው እዚህ ይህንን variable አብረን ማያያዝ መቻል አለብን፣ ወይም ደግሞ ከ ID ው ጋራ define ማዘጋጀት አለብን ወይም ማያያዝ አለብን። Find by ID፣ ከዛ layout ኡ others የሚል others define አድርገናል። ከዚህ በተጨማሪ ደግሞ ገና ፕሮግራሙ በሚጀመርበት ጊዜ visibility ውን gone አድርገው ወይም ደግሞ አታስነሳው ማለት እንችላለን። ከዚህ በኋላ ከዚህ በፊት ደግሞ እነኚህ button ኦቹ በሚነኩበት ጊዜ እዚህኛው ላይ invisible አድርገው ማንን ከዚህ በፊት define ያደረግነውን variable invisible አድርገው አሁን ዜሮ በሚነካበት ጊዜ ይሄኛው personal data ነው። ያን ጊዜ አታሳይ። አንድ additional data በሚሆንበት ጊዜም አታሳይ። ግን ሶስተኛው others በሚሆንበት ጊዜ ግን አሳይልን፣ visible አድርገው ማለት እንችላለን። እዚህ ላይ layout ኦቹን መቼ ማሳየትና መቼ ማሳየት እንደሌለብን የምንነጋገርበት ነው። ይሄ tab ኦቹ ሲነኩ ነው። ከዚህ በፊት ያሉትን exercise ኦች ብታዩ ልታዩት የሚችሉ ነው። አሁን ሲነሳ ሁሉም hide ሆኖ ይጀምራል። ሁሉም hide ሆኖ ግን personal data ብቻ by default ይጀምርና ከዛ በኋላ click ባደረግነው ቁጥር ወደ አንዱ ይሄድልናል ማለት ነው። ይህንን run አድርገን ማየት እንችላለን። ከዚህ በፊት ያለውን ፕሮግራም አስነስተን አጥፍተን አሁን እንደገና start ብለን ፕሮግራማችንን እናያለን ማለት ነው። ፕሮግራማችን run ሲያደርግ by default personal data ይታየናል። ከዛ በኋላ ከ personal data ወደ additional data click ስናደርግ እዚህ ላይ ያስገባናቸውን እናያለን። Others በምንልበት ጊዜ ደግሞ አሁን ያስገባነውን እናስገባለን። Birth date ብለን እዚህ data የምናስገባበት edit text አስገብተናል። Date type ነው። Title ኣችንን center አድርገናል። ይችን button ም ከዚህ በኩል አስገብተናል። እሷን click ብናደርግ ምንም የሚያመጣው ነገር የለም። በእርግጥ እዚህ click ብናደርግ date ማስገባት የምንችልበት format እዚህ አለ። Date slash ን ስለሚጠቀም፣ minus ን ስለሚጠቀም ለዚህ የሚያገለግሉ button ኦች automatically መጥተዋል ማለት ነው። ግን እዚህ ለምሳሌ ያክል 10 10ኛ ወር 2019 ብለን ብንል automatically data ችንን ልናስገባ እንችላለን ማለት ነው። ግን ይህንን ነገር ሳይሆን የፈለግነው እኛ እዚህ click በምናደርግበት ጊዜ date እንዲቀይርልን ወይም ደግሞ date ኡን መምረጥ እንድንችል ነው። ይህንን በቀጣይ የምናየው ይሆናል። ከዚች button ጋራ እንዴት action ማያያዝ እንደምንችል ቀጣዩ ቪዲዮ ላይ እናያለን። ለዛሬው ቪዲዮ 19 በዚሁ ይጠናቀቃል። አመሰግናለሁ። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።